ባቡር በመሰረቱ ለረጅም ተጓዦች ነው entertain እንዲደረግ የሚፈለገው። አጭር ተጓዦችማ ታክሲ ምንም ስላላቻቸው ታክሲ ተጠቅመው ይሄዳሉ። ረጅም ተጓዦች ግን ባቡርን ተጠቅመው በአጭር ጊዜ ከፈለጉት ቦታ እንዲደርሱ ስለሚታሰብ እነሱ entertain ለማድረግ አጭር ተጓዦች አስፈላጊ ከሆነ ሌሎች አማራጮች እንዲጠቀሙ፣ አይ ባቡር እንጠቀማለን የሚሉ ከሆነ ችግር የለም ቢጠቀሙ። ስለዚህ ከዛ አንጻር ነው ወደ flat rate የወሰድነው፣ even 20 ብር የጨመርንበት ማለት ነው። 20 ብር የጨመርንበት ምክንያት ጥናት ተደርጓል፣ ዝም ብሎ አልተጨመረም። ታክሲዎች ምን ያህል ነው የሚያስከፍሉት?
ከታክሲ ጋር ማወዳደር ይቻላል።
እሱ ልል ነው እሱ ልል ነው ልመጣል ነው።
የሚጠቀመው የህብረተሰብ ክፍል ዝቅተኛ የሚባል ነው። እሺ፣
ታክሲዎች ምን ያህል ያስከፍላሉ? የከተማ አውቶቡሶች ምን ያህል ያስከፍላሉ? ስለዚህ እኛ ምን ያህል ማስከፈል አለብን የሚለውን ነገር calculate ተደርጎ ነው ያለው። እኛ አሁን በ20 ብር የምናስከፍለውን የትራንስፖርት ታሪፍ ታክሲዎች ከ60 ብር በላይ ነው የሚያስከፍሉት። ይሄ ማለት ከ3 ጊዜ እጥፍ በታች የኛ ዝቅ ያለ ነው ማለት ነው። ቅድም እንዳልከው ዋናው የአዲስ አበባ ቀላል ባቡር የተቋቋመበት ዝቅተኛውን ማህበረሰብ ትራንስፖርት መስጠት ነው። ስለዚህ ከዛ አንጻር ነው አሁንም ከታክሲ እንደው ቅድም እንደ ጥናት አቀረብኩልህ እንጂ ከእሱ ጋር እንወዳደራለን ማለትም አይደለም። 3 እጥፍ ዝቅ አድርገን ነው እየሰራንም ያለ ነው። ስለዚህ በዛ መሰረት ነው ጭማሪውን የሚያደርግ ነው። I think ጭማሪውም ብዙ ተሳፋሪዎቻችን service ኡ ላይ ስሩልን እንጂ ጭማሪው ችግር የለም የሚል ነው እንትን ያላቸው። እኔ አሁን አንተ complain ያደርጋሉ አልከን እንጂ እኛ ጭማሪ ስናደርግ ሁሉም station ኦች ላይ የስራ አመራሮች ወጥተን interview እናደርግ ነበር። የተሳፋሪውን ያለውን status ም እናይ ነበረ፣ ያለውን complain እናይ ነበርና ብዙዎቹ ጋር ይሰጠን የነበረው እንትን የባቡርን ቁጥር ጨምሩልን፣ service ኣችሁን አሻሽሉልን እንጂ ዋጋው ችግር የለውም የሚል እንትን ነበራቸው። Even ከመጨመራችን በፊትም እንዲሁ random ጥናቶች አድርገን ነበር ብዙ ቦታዎች ላይ።
ይሄ እንደው የእናንተ ጥናት ያሳያል እንጂ እኔ ግን ባየሁት የቀን ሰራተኞች ጨምሮ ነው የሚመላለሱበት፣ ሲሰሩ ውለው እንደገና የሚገቡበት እና እነዚህ ሰዎች በትንሹ 40 ብር ያወጣሉ ማለት ነው በቀን ለደርሶ መልስ ደርሶ መልስ።
በቀን ደርሶ መልስ 40 ብር ያወጣሉ።
አዎ። ስለዚህ ይህን እያወጣን ሁለቱንም ነው የሚያነሱት። ከችግር ችግር አቃለው ሊሆን ይችላል እናንተ ባነሳችሁት ባደረጋችሁት ጥናት እንጂ እኛ ባየነው ግን መጉላላቱ አለ። እንደገና ደግሞ የጭማሪውም በራሱ ቀላል እንዳልሆነ ነው ያገኘነው መረጃ። እዚህ እናንተ የተለየ ነው ማለት ነው። ዋጋ ላይ ችግር የለበትም ህብረተሰቡ ነው የሚሉኝ።
ቅድም እንዳልኩህ ቁጥር እንጨምር ፍላጎት አለ፣ ዋጋ ላይ ግን ያን ያህል ብዙ እንትን የለም። አንደኛ ቅድም መጀመሪያ እንዳልኩ መያዝ ያለብህ ባቡር በመሰረቱ ለረጅም ተጓዦች ነው ጥቅምም ያለው ማለት ነው። አጫጭር ተጓዦች ሌሎች አማራጮችን ይወስዳሉ። ረጅም ተጓዦች ግን ሳይጨናነቁ በፍጥነት ባሰቡት ቦታ እንዲደርሱ የዋጋ መጨመሩን እንደ ትልቅ issue አላዩትም። እነሱ እንደ ትልቅ issue ያዩት ቅድም እንዳልኩህ የባቡር ቁጥር መቀነስ።